ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ሰላም፣ በመላው ዓለም ለምትገኙ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ አሪፍ መልካም ቀና የሆነውን መንፈሳዊ ትምህርት ወደ እናንተ ይዤ መጥቻለሁ። የትምህርታችንንም ርዕስ ያደረግነው ከድፍረት ኃጢአት እንዴት መላቀቅ እንችላለን ይላል። ለዚህ አስተማሪ ቻናል አዲስ የሆናችሁ ቪዲዮን like፣ share፣ subscribe በማድረግ እንድትጀምሩ በትህትና እየጠየቅኩ ወደ ትምህርታችን አልፋለሁ። ከድፍረት ኃጢአት እንዴት መላቀቅ ይቻላል? ኃጢአት ሁሉ የድፍረት ጥፋት ነው። ማንኛውም ክርስቲያን የሃይማኖትና የምግባር ጉድለት ሲያጋጥመው በአንጻሩ ኃጢአት ወደ መስራት ዝንባሌ ውስጥ ይገባል። የኃጢአት መነሻው ምኞት ነው። ምኞት ወደ ተግባር ሲቀየር ኃጢአት ይሆናል። የኃጢአት ደግሞ መጨረሻው የዘላለም ሞት ነው። ስለዚህ ከእግዚአብሔር ጋር የሚያጣላንን ቀርቶ ከሰውና ከማህበረሰቡ ጋርም አብሮ የማያኖረውንና ፍቅር የሚያሳጣውን የድፍረት ኃጢአት መፈጸም የለብንም። መቼም ስለምንሰራው ማንኛውም ኃጢአት ስንፈጽም በተለምዶ አነጋገር ሰይጣን አሳስቶኝ ነው ብንልም እንኳን ይሄን አታድርግ ተብሎ በእግዚአብሔር የተደነገገውን ትእዛዝ ተላልፎ የሚፈጸመው ኃጢአት መሆኑን ሳያውቅ ቀርቶ ሳይሆን እያወቀና እየተገነዘበ ለጊዜውም ቢሆን ለራሱ ምክንያት በመስጠት ኃጢአቱን በመስራት የሚያገኘውን ጥቅም እንዲሁም በጭንቅላቱ በማሰብ በማውጣትና በማውረድ የተለያዩ ኃጢአቶችን የሰው ልጅ ይፈጽማል። ስለዚህም ውድ ጠያቂዎቻችን ሁልጊዜም በነፍሳችን ጉዳይ ላይ ራሳችን በምንፈጥረው የጥፋት ምክንያቶች በመደርደራችን ከእግዚአብሔር ዘንድ ከተጠያቂነትን ነፃ ስለማያደርገን ወደፊት ኃጢአት በድፍረት ላለመስራት ማድረግ ያለብን ነገሮች አሁን በዝርዝር እነግራችኋለሁ። አንደኛው እግዚአብሔርን በመፍራት መኖር፣ ሁለተኛ በካህናት አባቶቻችን ትምህርትና ምክር መኖር፣ ሶስተኛ ዘወትር ወደ እግዚአብሔር ቤት ሄደን ከክፉ ነገር እንዲጠብቀን መማፀን፣ አራተኛ ስንወጣም ስንገባም በየዕለት ተግባራችን የእግዚአብሔር ጠባቆት እንዳይለየን በትዕግስትና በማስተዋል በክርስትናዊ ስነ ምግባር በጾምና በጸሎት ተወስነን መኖር ያስፈልገናል። እንግዲህ ስለዚህ ትምህርት በደንብ አድርጋችሁ እንደገባችሁ ተስፋ አድርጋለሁ። በቀጣይ አጠር ያለ መንፈሳዊ ትምህርት ሁላችንንም የሚያስተምር ጨምርላችሁና ትምህርታችንን በዚሁ እናጠቃልላለን ማለት ነው። ማዕበሉን ገሰጸው። በአንድ ወቅት ሐዋርያት ከጌታ ጋር በጀልባ ሲጓዙ ማዕበል ተነስቶ ጀልባዋን ክፉኛ ያናውጣት ጀመር። ጌታም ትንሽ ሸለብ አድርጎት ነበርና ሐዋርያት ጌታ ሆይ ጠፋን፣ ጌታ ሆይ ማለቃችን ነው እያሉ መጮህ ጀመሩ። ጌታም ተነስቶ ማዕበሉን ገሰጸው። ሐዋርያቱም ተደንቀው ማዕበልና ንፋሳት የሚታዘዙለት ይህ ማን ነው እስኪሉ ድረስ ባህሩ ጸጥ አለ። እስቲ መርከቧን በእኛ ባህሩን በዓለም እንመስለው። በዚች ባህር በሆነች ዓለም ስንኖር ዲያብሎስ ማዕበል እያስነሳ ያናጋናል፣ ያውከናል። ስራ ማጣት በተባለ ማዕበል፣ ፍቅረኛ ማጣት በተባለ ማዕበል፣ ስደት በተባለ ማዕበል፣ የትምህርት ውጤት ማጣት በተባለ ማዕበል በጀልባ የተመሰለች ሕይወታችንን ያናጋታል። ጌታም ገስጾ ጸጥ ያስብልናል። በአረብ አገር ምን አለ በሀገሬ ባልወጣው እስክትይ ድረስ በማዳም ክፋት የተማረርሽ የኔ የምትላትን ፍቅረኛ አተ ሰው ሞልቶ ሰው የራበክ ዛሬ ኪስ ባዶ መሆኑን አይተ በዙሪያው ያሉ ወዳጆች ክደው ብቸኝነት ያሰለቸ ስናወራው ቀላል ስንኖረውና ስናልፈው ግን ከባድ በሆነ ነገር እየተፈተንክ ይሆናል። እመነኝ፣ ይህ ሁሉ ይቆማል። ጌታ እጁን ዘርግቶ ገስጾ ጸጥ ያሰኘዋል። ዛሬ አንተን ወይም አንቺን እያማረረ ያለ ነገር ፈጣሪ አንተን ወይም አንቺን ለነገ እየሰራበት ያለ ነገር ነው። ዳዊት በእረኝነቱ ጊዜ ከናብስትና ከአናብርት ጋር ታግሎ ጉሮሮአቸውን አንቆ በጎቹን ሲያስጥል ማን አሰበ? ፈጣሪ ከጎልያድ ጋር ለሚጠብቀው ፍልሚያ እያሰለጠነው እንደሆነ ማን አሰበ? ሙሴ በሲና ተራራ ስር የዮቶርን በጎች ሲጠብቅ ማን አሰበ? እንዲሁም እስራኤልን እንዲየመራ እንደሚያወጣ እንዴት መምራት እንዳለበት እያሰለጠነው እንደነበር ማን አሰበ? አንተስ አንቺስ ነገ የት እንደምትደርሺ ማን ያውቃል? ዛሬ የሚያማርሩሽ ነገሮች ለነገ የምትሰሪባቸው ነገሮች ናቸውና አትማረሪ፣ አይዞሽ። ሁሌም የምንፈልገው ቦታ ከመድረሳችን በፊት ከባድ ፈተና አለ። ሙሴ እስራኤሎችን ወተትና ማር ወደምታፈልቀው ከተማ አስገባችኋለሁ ብቻ ነው ያላቸው። ከዛ ግን የ40 ቀኑ መንገድ 40 ዓመት ሆነባቸው። ውሃ ጥም አቃጠላቸው። ብዙዎቹ መንገድ ላይ ቀሩ። ግን ሙሴ መጀመሪያ ይህን ሁሉ ቢነግራቸው ኖሮ እግራቸውንም አያንቀሳቅሱም ነበር። ለዚህ ነው መሃሉ የማይነገረው። ሕይወት በወጀቦችና በአውሎ ንፋሶች የተሞላች ነች። ነገር ግን እግዚአብሔር በወጀቦችና በአውሎ ንፋሶች መሃል መንገድ አለው። የትኛውንም አይነት መከራና ችግር ውስጥ ብንሆንም ጌታ ማዕበሉን ገስጾ ጸጥ ያደርግልናል። እንግዲህ ውድ ቤተሰቦቼ ዛሬ ትምህርታችንን በዚህ የምናጠቃልል ይሆናል። የመጀመሪያው ትምህርታችንን ያደረግነው እንዴት ከድፍረት ኃጢአት መላቀቅ እንችላለን የሚለውን ተመልክተናል በዝርዝር። ለመላቀቅስ ምን ምን ነገሮች ማድረግ አለብን የሚለውንም ደግሞ እንደዛው አራት ነገሮች ጠቅሼ ነግሬያችኋለሁ ማለት ነው። ስለሆነም ብዙ ሰዎችን አወቅን። በተለይ በቤተ መቅደሱ ዙሪያ የምንገኝ ሰዎች ያለን ሰዎች ለጌታ ቅርብ ነን ብለን ራሳችንን የምናሳብይ ሰዎች ብዙ ጊዜ በድፍረት ኃጢአት እንጠቃለን ማለት ነው። ስለሆነም ከዚህ ድፍረት ኃጢአት እግዚአብሔር እንዲጠብቀን ሁልጊዜም በጸሎትና በምልጃ አምላካችንን መማፀን አለብን። ሁልጊዜም በስግደት እያለቀስን አምላካችንን ልንማጸን ይገባል። ቀጣይ የተማማርነው ደግሞ ማዕበሉን ገሰጸው የሚለውን ነገር ነው። ዲያብሎስ ክፉ ጠላት አውሬ ተስፋ ሊያስቆርጠን ከአምላካችን ሊለየን ብዙ ማዕበሎችን በሕይወታችን እያስነሳ ሊያናውጠንና ሊያናጋን ይፈልጋል። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ጋር ሲሄድ ማዕበሉ ቢነሳም በአንዴ ገስጾ ጸጥ አስብሎታልና ዛሬም የተነሳውን ማዕበል ጸጥ ስለሚያደርግልን እኛ ብቻ በትዕግስት መከራን በመጣ ጊዜ በአኮቴት በደስታ ልንቀበለው ይገባል ማለት ነው። አምላካችን እግዚአብሔር ስራውን ይሰራልና ያስተማረንና የገሰጸን የአባቶቻችን አምላክ ልዑለ ባህሪ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ሀገራችን ኢትዮጵያ እንዲሁም ሕዝቦቿን እግዚአብሔር አምላክ አብዝቶ ይባርክ ይቀድስ። በያላችሁበት ቸር ሰንብቱልኝ።